ኢትዮጵያ ከታላቁ የህዳሴ ግድብ የኤሌክትሪክ ኃይል ማመንጨት ጀምራለች። ይህንን አስመልክቶም በኢትዮጵያ የደቡብ ሱዳን አምባሳደር ከፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ጋር ባደረጉት ቆይታ ኢትዮጵያውያን ለዓመታት ከለፉበት የህዳሴ ግድብ ኃይል ማግኘት በመጀመራችሁ እንኳን ደስ አላችሁ ብለዋል።
دي نجاح طبعا، النجاح في توليد الكهرباء دي نجاح جدا.
የህዳሴው ግድብ ከመጀመሪያውም ጀምሮ ምንም ችግር አልፈጠረም። ለኢትዮጵያ ሕዝብ በዚህ አጋጣሚ የህዳሴው ግድብ ኃይል ማመንጨቱን በማስመልከት የተባረከ እንዲያደርግለት ምኞታችንን ከወዲሁ መግለጽ እንፈልጋለን። የኢትዮጵያ ፍላጎት የህዳሴውን ግድብ የኤሌክትሪክ ኃይል ማመንጨትና መጠቀም እንጂ ሌላ ችግር ለመፍጠር አይደለም። ይህ ነው ለአፍሪካ የምንፈልገው፣ ምክንያቱም ልማትን ያፋጥናል። ሶስቱም ሀገራቶች ኢትዮጵያ፣ ሱዳንና ግብጽ ስምምነት ላይ መድረስ ይገባቸዋል። ምንም አይነት ችግር በአፍሪካ ውስጥ እንዲፈጠርም አንፈልግም።
فدي شيء مفروض الثلاثة دول ده يوصل فيه بسلامة.
ታላቁ የህዳሴ ግድብ ለኢትዮጵያ ሰዎች የልማትና በአንድነት ተባብሮ የመስራት ምልክት ነው ያሉት አምባሳደሩ ግድቡ ከፖለቲካዊ ጉዳዮች ይልቅ የልማት ግብ ያለው መሆኑንም ተናግረዋል።
دي موضوع غير سياسي، الموضوع في سد النهضة.
የህዳሴው ግድብ ከጀርባው ምንም አይነት የፖለቲካ አጀንዳ የለውም። እንደውም ከጥንስሱ ጀምሮ ለልማት ተብሎ የተጀመረ ነው። ሶስቱም ሀገራቶች መስማማት አለባቸው ብለንም እናምናለን።
نحن لسه بنادي إنه ثلاثة دول ده هيستمر يناقش.
በቀጣይም ሁሉም የተፋሰሱ ሀገራት የጋራ ተጠቃሚነት መርህን ለመተግበር ጥረት ሊያደርጉ እንደሚገባም አሳስበዋል።
إثيوبيا، مصر والسودان لازم يستمر توليد الكهرباء تامت.
ስምምነቱን በተመለከተ ያለምንም የውጭ ጣልቃ ገብነት የህዳሴው ግድብ ኃይል ማመንጨት ሳያቆም በሶስቱ ሀገራቶች መካከል መቀጠል አለበት ብለንም እናምናለን።
ولا في أي تدخل أجنبي فيه. دي موضوع بتتم بين ثلاثة دول.
በአባይ ተፋሰስ ሀገራት መካከል የሚነሱ አለመግባባቶችን ለመፍታት በወንዙ አጠቃቀም ላይ የሚደረጉ ውይይቶችና ድርድሮችንም በአህጉራዊ ተቋማችን በአፍሪካ ህብረት በኩል መፍታት እንደሚገባ ገልጸው የአፍሪካን ችግሮች በአፍሪካውያን እልባት በመስጠት ከጣልቃ ገብነት መዳን ይገባል ብለዋል።